ወደሚያጣላን ነገር እንሂድ። እኔ እናንተ አሁን እንጣላለን። ጥሩ ነበርን። ስንት ነው? 28 ነው። አራት ጥያቄ ያለፈ እስካሁን ድረስ እንዋደድ ነበር፣ ጥሩ ነበር። አሁን ልንጣላ ነው ከእናንተ። ጫት አስለን ለምንድን ነው አሁን ጫት ፍየል የምትበለው ቅጠል እኮ ነው። ማን ነው ያመጣው? መጀመሪያ የጀመረው ማን ነው? ይህ ነገር ሸይጣን እኮ ነው ያመጣው ወንድሞች። ከጫት የሚገኘው አንድ ኸይር የለም የለም። ጫት ላ ፋኢደተ ሚንሁ አበደን። ፋኢዳ አለው የሚለኝ ያኒ አንድ ሰው ጭንቅላቱ የሳተ መሆን አለበት። ወተበተ አነሁ ዩገይሩ መዛጅ፣ እነዛ ጫት የሚወስዱም ዶክተሮቹም እንዳሉት ጭንቅላጥህን ይቀይራል አሉ። እንዴት ነው የሚቀይረው አላቅም። አልሙሂም ጭንቅላጥ ይቀይራል አሉ። ወደ ላይ ነው፣ ወደ ታች ነው፣ ወደ ጎን ነው። አልሙሂም ተራ ቅጠል አይደለም፣ ጭንቅላጥህ ይቀይራል አሉ። ወህወ ሙትሊፉን ሊልማል፣ የገንዘብ ማጥፊያ ትልቁ እንትን ነው። ገንዘብ ያጠፋል ጫት። ወላሂ በጫት የሚጠፋ ገንዘብ እኮ ማአት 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 እንትን ነው። የቁሉ ሊ ዋሕድ የመኒ፣ ከኔ ጋር ለዚህ የመኒ ወደ የመን ሄደና ልጁን አንዲት ሴት ልጅ አለችው፣ እሷን ሊድር ነው የሄደው። ሰርግ ተደረገ አለኝ። ወላሂ ለጫት ብቻ 50,000 ሪያል ነው ያጠፋሁ አለ። በሰርግ የመጡ ጫት ካላቀረብክ አይበሉም፣ አስለን አይመርቁልህም። ለጫት ብቻ 50,000 ብር አወጣሁ። ምን ለማድረግ ነው፣ ሌላ የለም። ጤናም የለውም፣ አያጠግብም፣ ያኔ ምንም ነገር ፋይዳ የለውም። 50,000 ብር አጠፋሁ አለ። ከዛ በኋላ ወለው ተቁል ለሁም መተለን አልአን በኢትዮጵያና በየመን ብዙ ጫት የሚበላው በእነዚህ ሁለት አገር ናቸው። ጫት እኮ ሐራም ነው ብለህ ቁመህ እነዛ ጫት የሚበሉ ሰዎች ጫት እኮ ሐራም ነው ብትላቸው፣ እውነቴ ነው አላህ ይበለውና መጀመሪያ የሚጠሉህ እነሱ ናቸው። ይሰድቡሃል፣ ሙምኪን ይመቱሃል፣ ሙምኪን ይገድሉሃል። በጫት አትምጣ። እና ምንድነው ይህ ሸይጣን በሰው ልጅ ልብ የሰረጸው የጫት ፍቅር በጣም አስገራሚ ነገር ነው። ፋይዳ አምጡልኝ እስቲ የጫት አንድ ፋይዳ አምጡ። የለም። ትመረቅናለህ፣ ምን ትላለህ፣ ጭንቅላት ይቀየራል። እንዲያውም አንዳንድ ሰዎች ይላሉ ከሴት ያርቃል ይላሉ። ሴቱም እንደዚህ በቃ ጫት ሲብሉ ጥቅሙ ምንድነው ብዬ ጠየቅኳቸውና ያኒ ጥቅሙ ታወራለህ፣ ትጫወታለህ፣ ይሰበስብሃል። ጠይብ ሌላ የለም። ተሰብስበህ ፍሩታ የበላህ፣ ሻይ የጠጣህ፣ ቡና የጠጣህ፣ ያኒ የተዝናናህ፣ የተጫወትክ የለም እንዴ ጨዋታ ጫት ብቻ ነው። እንደዚህ ያደረገው ሸይጣን ያኒ አስዋበው በሰው ልጅ ልብ አስዋበውና ተዚን ነው የሸይጣን ተዚን ነው እንላለን። ጠይብ ከዛ በኋላ በእክትሳር ሐቂቀተን ጫት ዑለማዎቻችን ረባንይን የሆኑ ዑለማዎች ማለት ነው፣ እውነተኛ ዑለማዎቹ ጫት ሐራም ነው አሉ። ቢያንስ ቢያንስ ጭንቅላት ይቀይራል። ትልቁ ነገር ገንዘብ ያጠፋል። ትልቁ ነገር ጊዜ ያጠፋል። አንዳንድ ጊዜ ሰላት የሚያሰልፉበት ነገር አለ። እነዚህ ጉዳቶች ሲኖሩ ጥቅም ግን አንድ አታገኝም። እና እባክህ ተውት። እውነቴ ነው። እኔ ወንድማችሁ ነኝ፣ እወዳችኋለሁ። ጫት ሐራም ነው ስላልኩ ግን ብትጠሉኝ አላህ ይጥላ ብቻ። ስለዚህ ጥሩ አይደለም ጫት። ከዛ በኋላ ደግሞ አንድ ምሰሶ አለች በእስልምና፣ ኩሉ ሙስኪሪን ሐራም፣ ሁሉ ጭንቅላት የሚቀይር ነገር ሐራም ነው አሉ ነብዩ ሰለላሁ ዐለይሂ ወሰለም። በል ሌላ ሐዲስ ምን አለ? ማ አስከረ ከሲሩሁ ፈቀሊሉሁ ሐራም። ለምሳሌ መጠጥ 10 ብርጭቆ ጠጥታ የምትሰክር ከሆነ ፊት የምትላት ሐራም ነች። ጥቂት ስለጠጣ ምናምን አይባልም። ብዙ የሚያሰክር ከሱ አንዲት ፊት ሐራም ነች። እሺ ከዛ በኋላ ወደ ሺሻ እንሂድ። አማ ሺሻ ታውቃላችሁ፣ ያኔ በዚህ በቱቦ አድርገው እንትን የሚጠጡት ሺሻ፣ እሱ ደግሞ በጣም የባሰ ነው። ሴትም ወንድም ሺሻ ያደርጋል። አምጡልኝ ጥቅም ከሺሻ የሚገኘው አንዲት ጥቅም አምጡ ጉዳት ካልሆነ በስተቀር። እነዚህ አራት ሺሻ፣ ጫት፣ ቱምባክ፣ ሲጃራ ወላሂ አላህ ወሁወ ዐላ ዓርሽህ በጣም የሚጠላቸው ነገር ነው። ነቢያችን ይህ ነገር ቢያዩ አለምንም መወላወል ሐራም ነው ብለው ነው ፍርድ የሚሰጡት። ሊአነሁ ሚን አልኸባኢስ ወለይሱ ሚን አጠይባት።